የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። የምፅዓቱ አዋጅ ነጋሪ የዚህ ሳምንት የእንንቃ እናነቃቃ መረጃችንን ይዘን መጥተናል። እንዴት ከርማችኋል? የተወደዳችሁ ወገኖቻችን፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። እኛም ይህንን እጅግ በጣም ታላቅ ተስፋ የተባለውን ዜና እያወጅን እንገኛለን። በበዛልን ጸጋ ገናም እንቀጥላለን። በተስፋ ደስ ይበላችሁ ከተባልን ዘንዳ ፍንድቅድቅ አድርጎ የሚያስደስት ከዚህ ሌላ ወሬ ከዚህ ሌላ ጨዋታ ስለሌለ ስለሚመጣው ድንቅና ውብ አስገራሚ ሙሽራ ማውራት ግድ ይለናል። ይሄ ብቻ አስደሳች ስለሆነ ታላቁ ተስፋችንም ሊሞላ ጥቂት ስለቀረው ልባችን ባለበት መዝገባችን ስለሆነ ዛሬም እሱኑ ነው ውትወታችን። እንንቃ እንንቃ እናነቃቃ ባዮች የምፅዓቱ አዋጅ ነጋሪ ነን። እንዴት ሰንብታችኋል? የተወደዳችሁ የእግዚአብሔር ቤተሰቦች፣ ዘመኑን ዓለሙን ስንዳስስ ምን እየሆነ እንዳለ ያገኘነውን መረጃዎች ዛሬም አጠር አጠር አድርገን እናስቃኛችኋለን። ብስራት ታደሰ አቀርበዋለሁ። ወደ ቀዳሚው ወሬያችን ስናመራ ከ2 ሳምንታት በፊት ስለ ፍራንክሊን ግራሃም የወንጌል አገልግሎት በሊቨርፑል ከተማ ከንቲባ የደረሰባቸው ተቃውሞ ብዙዎችን እያነጋገረ እንደነበረና ግራሃም የጥላቻ ሰባኪ ነው መባላቸውን አቀርብንላችሁ እንደነበር ይታወቃል። አሁንም በዩኬ ጸረ ክርስቲያኖች አድሎ ቢደርስባቸውም ወንጌልን በኃይል መስበካቸው ተነግሯል። እንደዚህ ይታያል።
Lying is a sin. Have you ever lied? If you say no, you're lying right now. Of course, we've all lied. The Bible says all men are liars.
ፍራንክሊን ግራሃም በዩናይትድ ኪንግደም ከ2000 በላይ አብያተ ክርስቲያናት የተውጣጡ ክርስቲያኖች ጉብኝቱን የተሳካ ለማድረግ በጋራ የሰሩበት ታሪካዊ አገልግሎታቸው ነበረ ቢባል ማጋነን አይሆንም። እንደ ግሎባል ኒውስ አሊያንስ GNA ዘገባ ከሆነ በ3 ቀናት ቆይታቸው 11 ሺህ ሰዎች የተሳተፉ ሲሆን ቢያንስ 700 ሰዎች ክርስቶስን ጌታና አዳኛቸው አድርገው መቀበላቸው ታውቋል።
I'm sorry for my
የቢጂኢኤ የዩኬ ዳይሬክተር ሮበርት ቺልቨርስ ለጂኤንኤ እንደተናገሩት የእግዚአብሔር መንፈስ ለዝግጅቱ ስኬት ትልቅ አስተዋጽኦ አድርጓል ብለዋል። በዚህ ወቅት ወንጌል መስበኩ ለበሽተኞች ፈውስ፣ በ drug ውስጥ ላሉትም የመፈታት ምክንያት ሆኗል በማለት አክለው ገልጸዋል።
I invite Jesus
ከዚያ በመነሳት አብያተ ክርስቲያናት ወንጌሉን በድፍረትና በግልጽ በማወጅ እድሉን እንዲጠቀሙ እናበረታታለን በማለትም ተናግረዋል። ምንጩ ሲቢኤን ነው። የምትከታተሉት የምፅዓቱ አዋጅ ነጋሪ ሳምንታዊ ዜናዎቻችንን ነው። ክቡራን ወገኖቻችን፣ የጨለማውን አሰራር እየተከታተልን የምናስደምጣችሁ ክፉን ዓለም እያስተዋወቅንለት ሳይሆን የኢየሱስ ክርስቶስን ጌትነት ለማጉላት ዓለም እንዲሰማን የተሸነፈና የወደቀ መሆኑን ለመንገር ቅዱሳንም መረጃውን አግኝተው እየተከታተሉት በጸሎት ድምጥማጡን ለማጥፋት ተናጥቀን ትውልድን ለማስመለጥም ነው። እርሱ እንዲህ ለአመፅ ሲፈጥን እኛ ምን አደንዝዞን ነው የበለጠ የማንተጋበት ምክንያቱ? ስለዚህ ከመፍዘዝና ከመደንዘዝ ወጥተን ጠላትን ከፊት አውጥቶ አጥፋው እንደሚል ቃሉ እየዘከዘክን እናወጣዋለን ለማጥፋት። አሁንም እንቀጥላለን። የሕፃናትና የድሆችን መጥፋት የቀን የማታ ህልሙ የሆነው ዲያብሎስ መጨረሻው እንደደረሰ አውቆ በታላቅ ቁጣ በሁሉም ነገሮች ላይ የወረደ ቢመስልም ኢየሱስ ክርስቶስ ግን የጌቶች ሁሉ ጌታ የነገሥታቶች ሁሉ ንጉሥ ነው። ጨለማውም ይሰራል፣ ብርሃኑም አብልጦ ይሰራል፣ ገናም ይደምቃል። አዎ፣ ቤተ ክርስቲያን ያለችው በጦርነት ውስጥ ነች። ቢሆንም ቅሉ በወደደን በእርሱ በክርስቶስ ከአሸናፊዎች እንበልጣለን። ታዲያ ጉዳዩ አስደንጋጭም አስገራሚም ነው። ጀስቲን ቢምበር የተባለ የዲያብሎስ ሎሌ በዘፈን አገልግሎቱ ትውልዱን ይዞ ወደ ገደል እየገባ ነው። በተለይም ደግሞ በቅርቡ በለቀቀው ክሊፑ ላይ የዚህ ዓለም አምላክ የሉሲፈርን አቋም በማንጸባረቅ ለትውልዱና ለተከታዮቹ አሳውቋል። እንከታተለዋለን።
ወደ 1 ቢሊዮን ተመልካቾችና አድናቂዎቹ የዩቲዩብ ቻናሉን ተመልክተውታል። በዚህ የቪዲዮ ክሊፕ ላይ የተላለፉት መልእክቶች ድሆች ከዓለም ላይ መጥፋት አለባቸው፣ የሕፃናት በተለይም ደግሞ ከ3 ዓመት እስከ 7 ዓመት ዕድሜ ያላቸውን ሕፃናት በማክዶናልድ ሃምበርገር መበላት አለበት በማለት አቀንቅነዋል። የተለያዩም የጨለማው ዓለም ምልክቶችን በማሳየትም ደክመዋል። ይህ በእንዲህ እንዳለ የዓለማችን ቁንጮ ሀብታሞች የኤሎን ማስክና የቢል ጌትስ ኩባንያዎች በማጣመር ባዮ ሚልክ የተባለ የሕፃናት የወተት ምርት በማምረት እያስተዋወቁ ይገኛሉ። ይሄ ምርት ለየት የሚያደርገው ከሰው ልጅ ዲኤንኤ መሰራቱ ነው። ይህ ማለት ከእግዚአብሔር ፈቃድ ውጭ የሚከወን ስውር የዲያብሎስ ሴራ ነው። ለድሃ አደጉና ለመበለቲቱ ይፈርዳል፣ መብልና ልብስም ይሰጠው ዘንድ ስደተኛውን ይወዳል የሚለን የታመነ ቃሉ ሆኖ ሳለ በተጨማሪም ሕፃናትን በተመለከተ ኢየሱስ ግን አይቶ ተቆጣና ሕፃናትን ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና በማለት ንጽሕናቸውን ጭምር በመናገር አሳስቦናል። ይሄው ተቆጥቶ የተናገረበት መንፈስ አሁንም ቁጣው እንዳለ እንደሆነ የዚህ ዓለም አምላክ ይስማን። ታዲያ ዲያብሎስ ሰይጣን የቀደመው እባብ በተቃራኒው ሰዎችን ለዚህ እኩይና ጸያፍ ተግባር እያሰለፈ ይገኛል። መንቃት ማነቃቃት ግድ ይላል። ከዚሁ ዜና ጋር ተያይዞ ኑሮውን በአሜሪካ ሂውስተን ቴክሳስ ያደረገው ራፐር ትራቪስ ስኮት የተባለ አቀንቃኝ ከዚህ በፊት ባደረገው ኮንሰርት ላይ 8 ሰዎች መስዋዕት ሲሆኑ ከ300 በላይ ሰዎች ተጎድተው እንደነበር ይታወሳል። እንደዚህ እናየዋለን። በዚህ ኮንሰርት ላይ ወደ 50 ሺህ ሰዎች ተሳትፈዋል። ከተሳተፉት ሰዎች አብዛኛዎቹ ይህ ክስተት የገሃነም ደጅ ነው በማለት እማኝነታቸውን ሰጥተዋል። በአሜሪካ ውስጥ ከዚህ በፊት ለዲያብሎስ የሚዘምለት ኮንሰርት በብዛት ማየት የተለመደ ነው። ነገር ግን ይህ ኮንሰርት ለየት የሚያደርገው ተጀምሮ እስኪያልቅ ድረስ የአውሬውን አጀንዳ ያንጸባርቅ ነበር። በዚህ ኮንሰርት ላይ የታደሙ ተሳታፊዎች በገዛ ፈቃዳቸው ነው የታደሙት።
The way they described the scene at Energy Park Friday night is enough to rattle someone who wasn't even there.
መግቢያ ትኬቱ በራሱ አስቀድሞ ይህንን ይናገር ነበር። በተለይም ደግሞ የዝግጅቱ መፈክር በእንግሊዝኛ "See on the other side" የሚል ነበር።
Piles of people on the ground, some clawing their clothes as a lifeline, trying to get up trail.
ይህ ማለት በጨለማው ዓለም እንገናኝ የሚል ግልጽ መልእክት ነው።
Pressed so close to strangers that you couldn't move your arms or turn your head.
ብዙዎችን ያስገረመው ደግሞ የምንመለከተው ምስል የገሃነም መግቢያ የሚል ስያሜ አግኝተዋል።
They were trapped in
ሐሳዊው መሲህ መገለጫው መቃረቡን ያመላክታል። የሐሳዊውን መሲህ ጉዳይ አስፈጻሚዎች ከወዲሁ ለፕላኔታችን መንገድ እየጠረጉና እያስፈጸሙ ይገኛሉ።
My friends say things escalated when Travis Scott took the stage and people pushed their way to the front. Both Reese and Scott were rescued by strangers. They tried to get help for other people who were passed out and stepped on, but the show continued.
በኮንሰርቱ ላይም የታዩት ትርኢቶች ዲያብሎሳዊ ምስሎችና ምልክቶች በስፋት ይታዩ ነበር።
Scott lost a lot of respect.
በዚህ ትርኢት መሃል ሰዎች ጸያፍ ምልክትን ወደ ሰማይ እንዲያመለክቱ በማመልከት በግልጽ የክርስቶስ ተቃዋሚ መሆኑንና እግዚአብሔርን ተሳዳቢ ትውልድ እያፈራ መሆኑን በተጨማሪም ትውልዱን እያሳተ የገሃነም ልጆች አድርጎ በማጨት የጨለማው ዓለም ሰራተኛ መሆኑን አሳይቷል። ዘፋኙ ሰዎች ሲሞቱ እየተደሰተ አቁም ሲባልም እየቀጠለ ተልእኮውን አከናውነዋል። ከዘፈን ተላቀቁ፣ ተፋቱ ብለን የምናወራው ወደን አይደለም፣ የማረጃ ስለቱ ስለሆነ ነው። በዮሐንስ ራእይ ምዕራፍ 16 ቁጥር 9 ላይ ሰዎችም በታላቅ ትኩሳት ተቃጠሉ፣ በእነዚህም መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም ይላል። ከአፍታ ቆይታ በኋላ እንገናኛለን። መቼስ ነፃ የሚያወጣው የእግዚአብሔር ሕግ እንዲነገር አይፈለግም፣ መነገሩ ግን ግድ ነው። አምላካችንን መውደዳችን የሚታወቀው ሰዎችን ስንወድ ነውና ለሰዎችም የምስራቹን ከመናገር የሚበልጥ አንዳች ነገር የለም። ታዲያ በየትኛውም ሀገር የምስራቹ የወንጌል እውነት ሲነገርና እውነቱ ሲሰበክ ብርሃን ሲያበራ ጨለማው እንዳይገለጥ የሚናደደው ሰይጣን ብቻ ነው። ከመድኃኒታችንና ከጌታችን ከኢየሱስ ክርስቶስ አገልግሎት ጀምሮ እስካሁን ድረስ በተለይም ደግሞ የአደባባይ ላይ የወንጌል ስብከት ሲሰበክ ዲያብሎስ ሲበሳጭና ሲወራጭ ብሎም አደጋ ለማድረስ ሲሞክር ደጋግሞ ይታያል። ወንጌላችን ግን በኃይል እያሸነፈ መሄዱ ሳይታለም የተፈታ ነው። ጌታ ኢየሱስ ክርስቶስ ያለን ግን እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ ነውና እግርን አጣጥፎ ቁጭ ዓይንን ጨፍኖ ለጥ ከኛ ይራቅ። እስኪ በጥቂቱ እንመልከተው።
ደቀ መዛሙርትህን ዝም እንዲሉ እዘዛቸው።
እላችኋለሁ እነዚህ ዝም ቢሉ ድንጋዮች ራሳቸው መጮህ ይጀምራሉ።
Jesus Christ rose from the dead. Life begets life. Life begets life. Jesus is the way. Jesus is the truth. And Jesus is the life. Abortion is murder. Abortion is murder. Abortion is murder.
Yeah, I have, okay. I've done those things, you've done those things. But by your own admission, you've admitted to me, I'm not judging you, you've admitted to me, you're a liar and an adulterer. If God judges you by the Ten Commandments, if God judges you by the Ten Commandments, okay, if God judges you by the Ten Commandments, Natasha, will you be innocent or guilty?
Microphone off.
That's not the main issue.
Well, it is right now because see all these people around here?
So I'm not literally causing anything.
you are literally right now.
No one told them to block the sidewalk. What did I do?
Back up, back up, back up, back up.
I'm back up. I'm with him. Back up.
ዘራፍ ኃጢአት ተሸንፏል። ዘራፍ ሞት ተሸንፏል። ያሸነፈው ክርስቶስ ነው። ሞትን ያሸነፈ፣ ኃጢአትን ያሸነፈ፣ ሞትን ድል አድርጎ የተነሳው የይሁዳ አንበሳ እርሱ ኢየሱስ ነው። ኢየሱስ ለዘላለም ይወዳችኋል። Yaa obboleessa koo, yaa obboleettii koo, guyyaan fayyinaa har'adha. Akkatti fayyinuuf Waaqayyo gooftaa macaa tokkicha ilma isaa dabarsee anaaf siif kenneera. Kanaaf jireenyi kan mul'ate Kiristoos keessadha. Nagaan kan mul'ate Kiristoos keessadha. Yesuus Kiristoos jireenya kan ta'e, ulfina kan ta'e, nagaa kan ta'e, qajeelota akka taanuuf karaa Kiristoos dhangala'uu dhiiga isaatiin Yesuus Kiristoos cubburraa, du'arraa jireenyatti nu dabarseera. Yesuus bara baraan jiraataadha.
ወደ ቀጣይ መረጃ ላሻግራችሁ። ዓለማችን በየወቅቱ መልኳን እየለዋወጠች ትገኛለች። የዘመናችን ቴክኖሎጂዎች በከፍተኛ መጠን እያደጉና እየዘመኑ ይገኛሉ። ታዲያ ምን ልንላችሁ መሰላችሁ? ከወደ አውሮፓ አንድ መረጃ ልናቃብላችሁ ነው። ኖኪያ የተባለ ኩባንያ አሁን የያዛችሁ ተንቀሳቃሽ ስልክ ከጥቂት ጊዜ በኋላ ትጥሉታላችሁ ወይንም ደግሞ አትጠቀሙበትም እያለን ይገኛል። እንደዚህ ይቃኛል።
Have such a good digital twin that you'll be able to go into the metaverse, into a virtual reality world, turn a dial, pull a switch, feel around, and actually change it in the real plant?
Absolutely, absolutely. And this is not far, far off. I mean, the physical and the digital worlds, they will grow together, and the result is exactly what you just said. It will, first of all, it will definitely happen. I was talking about 6G earlier, which is around 2030. I would say that by then, definitely the smartphone as we know it today will not anymore be the usual kind of the most common interface.
Wow.
Many of these things will be built directly into our bodies. Many of these things will be built directly into our bodies.
Many of these things will be built directly into our bodies.
አሁን ባለንበት ዘመን ዓለማችን እየተጠቀመችበት ያለው ቴክኖሎጂ 4G ወይም ደግሞ አራተኛው ትውልድ ወይንም 5G አምስተኛው ትውልድ ተብሎ የሚጠራው ነው። አገራችንን ጨምሮ ሌላው ዓለም እየተጠቀመበት ይገኛል። የዚህ ቴክኖሎጂ radioactive ጨረር በሰው ላይ ከፍተኛ ጉዳት ያመጣል በሚል በሊቃውንቶች ሲተች ይሰማል። ታዲያ መረጃው የሚለን በቅርብ ስራ ላይ የሚውለው ቴክኖሎጂ 6G ስድስተኛው ትውልድ የተባለው ነው። ይህ ቴክኖሎጂ ለየት የሚያደርገው ስሪቱ በቺፕስ መልክ ነው ተብሏል። ስለዚህ ስልክ ይዞ መንቀሳቀስ ሊቀር ይመስላል ይለናል። አዎ፣ የአውሬው መገለጥ እየቀረበ ይገኛል።
አጀንዳውም የዛኑ መጠን እየፈጠነ ትውልዱን እያጠፋና እየማረከ ይገኛል።
Some implants. Charge himself with motion.
የ6G ወይም ደግሞ የስድስተኛው ትውልድ ተብሎ የተጠራው ስያሜ በራሱ የሚነግረን ነገር አለ። ታዲያ ይህ 6G ከ666 ቁጥር ጋር የተያያዘ ነገር ይኖረው ይሆን ወይስ በአጋጣሚ ነው? ጊዜ የሚፈታው ጉዳይ ይሆናል። ነገር ግን አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይለናል መጽሐፍ ቅዱሳችን። የቤተ ክርስቲያን ማንኮራፋት ብሶባታል። እጅግ ግዴለሽ ሆናለች። ከፍተኛ የሆነ የእርስ በርስ የቦክስ ግጥሚያ ላይ ነች። ለራሳችን ጥቅም ሲል የቆምን መስሎን እንዳንወድቅ እንድንጠነቀቅ መንፈስ ቅዱስ ከመናገር ወደ ኋላ አይልም። ከመነጠቅ መቅረት፣ ከቶ አላወቅኳችሁ መባል እጅግ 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 በጣም ልብን ይሰብራል። ያኔ ደም እንባ ከማልቀስ አሁን የመመለሱንና የንስሐውን ዕድል መጠቀም አይሻልም? ወገኖች ሆይ፣ ይህንን ያክል ዓመት በጌታ ቤት ኖሬ እንዴት ቀረሁ ከሚለው ጸጸት እንድንተርፍ ለዚህ ነው ማባነንና መቀስቀስ ያስፈለገው። እውነት ነው፣ የምንናፍቀው የሚመጣልንና ከሰይጣንና ከዓለም ምናምንቴ የሚገላግለን ጊዜው እየፈጠነ ነው። ጌታችን እንደተናገረው እንዲሁ ያደርገዋል። ለዕለቱ ያዘጋጀንላችሁ የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም ወንድማችን ይልቃል አስራት አብረናችሁ ነበርን። በጂኤምኤም ቲቪ የምትከታተሉን ወገኖች አብረን የጌታን ስራ እንድንሰራ የምፅዓቱ አዋጅ ነጋሪ በማለት ዩቲዩባችን share፣ like እና subscribe እንድታደርጉልን በአክብሮት ጠይቃችኋለን። የድርጅታችሁን ማስታወቂያ በማሰራት ደግሞ አገልግሎታችንን እንድትደግፉ እንደዚሁ እናሳስባችኋለን። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ዮሐንስ ራእይ ምዕራፍ 22 ቁጥር 12። በደህና ሁኑ። የምፅዓቱ አዋጅ ነጋሪ ዜናዎቻችንን የምትከታተሉ በኢትዮጵያም ሆነ በመላው ዓለማት በዩቲዩብም ሆነ በቲቪ የምትከታተሉን ወገኖች ጌታ በማንኛውም መንገድ የሚሰራ ስለሆነ ይህንን ቴክኖሎጂ ተጠቅመን መልካሙን የምስራች ያውም የዘላለሙን ሕይወት መግቢያውን በሩን እያስተዋወቅን ነው። ስለዚህ ዛሬም ይህንን መረጃዎች የሰማችሁ ቶሎ ብላችሁ ወደዚህ ኢየሱስ ክርስቶስ እንድትመጡና ሰይጣን ሳይቀድማችሁ እግዚአብሔር የሰጣችሁን እድል እንድትጠቀሙበት ጠይቃችኋለሁ፣ እለምናችኋለሁ። በመጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ መንገዱ እርሱ ስለሆነ በመንገዱ ገብተን ወደ መንግሥተ ሰማይ እንዘልቃለን። ይሄ ለሁሉም ሰው ነውና እናንተንም ያካትታል። ለመግባትም የትንሽ ደቂቃ ንስሐ ወሳኝ ነው። እኔ የምለውን ተከትላችሁኝ ተናገሩ። አጠገባችሁ ያለ አምላክ ይቀበላችኋል። እግዚአብሔር ሆይ ይህንን ዕድል ስለሰጠኸኝ አመሰግንሃለሁ። አንድያ ልጅህን ለኔ ኃጢአት በመስቀል ላይ አሳልፈህ ስለሰጠኸኝ አመሰግንሃለሁ። ኢየሱስ ክርስቶስ ለእኔ ኃጢአት እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ፣ መተላለፌን ሁሉ ደምስስልኝ። ወደ ልቤ ግባ፣ በክቡር ደምህ እጠበኝ። ይቅር ስላልከኝ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ፣ አከብረሃለሁ፣ አመልክሃለሁ። ሕይወቴን ለአንተ ሰጥቻለሁ። በቤትህ አሳድገኝ። አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እንግዲህ በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ። ይቀበሏችኋል፣ ያስተናግዷችኋል። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።